ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ሩፋኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 13 እንኳን ለጻድቃን ቅዱሳን አቡነ ዘርአብሩክ ዓመታዊ የዕረፍት በዓልና ለሰባቱ ደቂቅ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አቡነ ዘርአብሩክ። ሀገራችን ኢትዮጵያ ብሉይ ከሐዲስ ያልጎደለባት በክርስቶስና በድንግልናቱ ኪደተ እግር የተቀደሰች የቅዱሳን መጠጊያና ብዙ ቅዱሳንን ከእቅፏ ያፈራች ስለሆነች የተባረከች ሀገር ትባላለች። ሁሉም የሀገራችን ክፍሎች ቅዱሳንን አፍርተዋል። በምስራቅም በምዕራብም በሰሜንም በደቡብም ያሉ አካባቢዎች ሁሉ የቅዱሳን ቤቶች ናቸው። ቅዱሳንን በብዛት ካፈሩ አካባቢዎች አንዱ ደግሞ ምድረ ጎጃም ነው። በጎጃም አካባቢ ከተነሱ ቅዱሳን ደግሞ አንዱና ስመጥሩ ጻድቅ አቡነ ዘርአብሩክ ናቸው። አቡነ ዘርአብሩክ በብዙ ጎዳና የተለዩ አባት ናቸው። ለመጥቀስ ያህል እንኳ አንደኛ፣ በታሪክ ዓለምን ከበው የያዙ ሁለቱ ግሩማን አራዊት ወይም ብሄሞትና ሌዋታንን ጥርስ ቆጥረው ብዙ ምስጢራትንም ተመልክተው ተመልሰዋል። በነገራችሁ ላይ ይህ ጉዳይ ዛሬም ድረስ ሳይንሱ በብዙ ድካም ያልደረሰበት ነው። ሁለተኛ፣ ጻድቁ በልደታቸው ጊዜ ዓይነ ስውራንን አብርተዋል። ለራሳቸው ግን ይህንን የግፍ ዓለም ላለማየት ጸልየው ዓይናቸው እንዲጠፋ አድርገዋል። ሶስተኛ፣ መጽሐፍ ቅዱስ እንደሚል ቅዱስ ኢያሱ በገባዖን ፀሐይን አቁሟል። ዘርአብሩክ ግን በጥበበ እግዚአብሔር ፀሐይን ለ5 ዓመት አቁመዋል። አራት፣ ጻድቁ ከንጽህናቸው ብዛት 12 ክንፍ ወይም መንፈሳዊ ክንፍ ተሰጥቷቸው ነበር። ከዚህ በተረፈም በጾም በጸሎት በትርህምትና በስብከተ ወንጌል ፍጹም ጽሙድ ነበሩ። ጻድቁ የተወለዱት በ16ኛው መቶ ክፍለ ዘመን እዚያው ጎጃም ውስጥ ሲሆን አባታቸው ደመ ክርስቶስ እናታቸው ደግሞ ማርያም ሞገሳ ይባላሉ። ወላጆች በልጅ እጦት ተማለው ይህንን የተቀደሰ ፍሬ አገኙ። ጸጋ ኢየሱስ ብለውታል፣ ከኢየሱስ ክርስቶስ ተሰጥቷቸዋልና። ቀጥሎ የወለዱትንም ተስፋ ኢየሱስ ብለውታል። ይህም የጻድቁ ታናሽ ወንድም ነው። በሂደት ግን የጸጋ ኢየሱስ ስም በፍቃድ እግዚአብሔር ወደ ዘርአብሩክነት ተቀይሯል። ጻድቁን ስመጥር ካደረጓቸው ስራዎቻቸው መካከል በአፄ ሱስንዮስ ዘመን የሰሩት ቅድሚያውን ይወስዳል። ነገሩ እንዲህ ነው። በ1598 ዓመተ ምህረት በኢትዮጵያ ላይ የነገሱት አፄ ሱስንዮስ ጴጥሮስ ፓኤዝ ወይም ፔድሮ ፓኤዝ ከሚባል ፈረንጅ መናፍቅ ጋር በፈጠሩት ወዳጅነት ሃይማኖታቸውን ለወጡ። ካቶሊክ ወይም ሮማዊም ሆኑ። በኋላም አልፎንሱ ሜንዲዝ የሚሉት እሾህ መጥቶ ሁሉም የኢትዮጵያ ሕዝብ መናፍቅ እንዲሆን ከንጉሱ ጋር መከረ። ለጊዜው በቤተ መንግስቱ አካባቢ የነበሩ መሳፍንት ተቀላቀሉ። እየቆየ ግን ዜናው በመላው ሀገሪቱ ተሰማ። በተለይ በ1611 በተዋህዶ አማኞችና በመናፍቁ ንጉስ መካከል ነገሩ ተካሮ ጳጳሱ አቡነ ስምዖን ጣዳ ላይ መገደላቸው ተሰማ። በዚህ ጊዜ ገበሬው ከእርሻው፣ ሴቷ ከማድ ቤት፣ ካህኑ ከመቅደሱ፣ ነጋዴውም ከገበያው እየወጡ ስለ ቀናችው ሃይማኖት ደማቸውን አፈሰሱ። በበዓት የተወሰኑ በሺህ የሚቆጠሩ ቅዱሳንም ወጥተው ተሰየፉ። በዚህ ጊዜም የግሺው አቡነ ዘርአብሩክ ዳዊታቸውን አንግበው ለሰማዕትነት ሄዱ። አባይ ወንዝ ላይ ሲደርሱ ዳዊታቸውን ወደ ወንዙ ውስጥ ጣሉት። ተሻግረውም ከወንዙ አደባባይ ድንቅዝ ደረሱ። በጊዜውም ልክ እንደነ ፍቅርተ ክርስቶስ ወለተ ጴጥሮስ እርሳቸውም መከራ ደረሰባቸው። ንጉሱም ሳይገደሉ እንዲታሰሩ አደረገ። በጨለማ እስር ቤትም 5 ዓመታትን ሲያሳልፉ ትኩስ ምግብን ያመጡላቸው ነበረ። እርሳቸው ግን ምግባቸው ሰማያዊ ነበርና አልነኩትም። ከ5 ዓመት በኋላም ያ ሁሉ ምግብ በታምራት በትኩስነቱ እየጨሰ ተገኝቷል።
ዘርአብሩክም ከእስር ተፈተዋል። እግዚአብሔርም በከሃዲው ንጉሥ ላይ ፈርዶ ፋሲል ነግሷል። ሃይማኖትም ተመልሷል። ጻድቁም በአባይ ወንዝ ላይ የጣሉት ዳዊታቸውን ሳይርስ አግኝተውታል። ጎጃም ሲደርሱም ሰይጣን እርሳቸውን መስሎ ሲያስት ስላገኙት ወደ ጥልቁ አስጥመውታል። በተረፈ ዘመናቸው አቡነ ዘርአብሩክ ብዙ ተጋድለው ጥር 13 ቀን አርፈዋል። ታኅሳስ 13 ቀን ልደታቸው ነው። ድንቅ ሰሪ አባት ናቸውና ዛሬም በግሺ ብዙ ታምራት ይደረጋሉ። የጻድቁ አባታችን የአቡነ ዘርአብሩክ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ቅዱሳን ሰባቱ ደቂቅ። እነዚህ ሰባቱ ቅዱሳን ከዘመነ ሰማዕታት እስከ ዘመነ ጻድቃን የተዘረጋ ታሪክ አላቸው። ሰባቱም ባልንጀሮች ሲሆኑ በሁለተኛው መቶ ክፍለ ዘመን በኤፌሶን ተወልደው አድገዋል። ክርስትናን ተምረውም በወጣትነታቸው የንጉሥ ጭፍሮች ሆነዋል። የተቀጠሩትም የቤተ መንግስቱን ግምጃ ቤት ለመጠበቅ ነው። በስራቸውም ሆነ በጠባያቸው ደጎች ነበሩና ንጉሱ ዳኬዎስም ሕዝቡም ይወዷቸው ነበረ። እነርሱ ግን በጉብዝና ወራት ፈጣሪን ማሰብ መርጠው በፍቅር በጸሎትና በምጽዋት ይተጉ ነበረ። ከጥቂት ዓመታት በኋላ ግን ጭንቅ መከራ መጣ። ንጉሱ ዳኬዎስ ክርስትናውን ትቶ ጣዖት አምላኪ ሆነ። አዋጅም አስነገረ። አዋጁም ክርስቶስን ያልካደ ለጣዖታትም ያልሰገደ ሀብት ንብረቱ ለዘረፋ፣ እጅ እግሩ ለእስር፣ ደረቱ ለጦር፣ አንገቱ ለሰይፍ፣ ቤቱም ለእሳት ይሰጣል የሚል ነበረ። በዚህ ምክንያት ብዙ ክርስቲያኖች ተሰደዱ። የበርካቶችም ደማቸው ፈሰሰ። ኤፌሶን የግፍና የአመፃ ከተማ ሆነች። የመከራው ጽዋ ጊዜውን ጠብቆ ወደ ሰባቱ ወጣቶች ዘንድ ደረሰ። ንጉሱ እነሱንም አስጠርቶ ለጣዖታት ስገዱ አላቸው። እነርሱ ግን የአምላካቸውን ፍቅር በዋዛ የሚቀይሩ አልነበሩምና እምቢ አሉት። ንጉሱም ምንም ክፉና አውሬ ቢሆንም ይወዳቸዋል፣ ሊገድላቸው አልፈለገምና አሳሰራቸው። ከቀናት በኋላ አስጠርቶ ሊያታልላቸው ሞከረ፣ ግን አልተሳካለትም። በዚያ ወራት ጦርነት ይበዛ ነበርና ግዛት ለማስፋፋትም ቢሉ ለማስገበር ዳኬዎስ ወጣ። ከመውጣቱ በፊት ግን ሰባቱን አስጠርቶ አሁን ከእስር ፈትቻችኋለሁ፣ ከጦርነት እስክመለስ ከልባችሁ ጋር ምከሩ፣ ካልሆነ ሞት ይጠብቃችኋል ብሏቸው ነበር የወጣው። ቅዱሳኑ ንጉሱ እንደወጣ ተቀምጠው መከሩ፣ ውሳኔንም አስተላለፉ። ዓለምን ንቀው ሀብት ንብረታቸውን መጽውተው ትንሽ ሳንቲም ብቻ ይዘው በድብቅ ወጡ። አንድ ወታደር በጎች አሉት ይከተላቸው ነበርና የት እንደገቡ ተመለከተ። ቅዱሳኑ ዘወትር በማልትና በሌሊት በበዓታቸው ውስጥ ይተጉ ነበር። ከእነርሱም አንዱ በተራ እየወጣ ቂጣ ይገዛ ነበረ። አንድ ቀን ግን ከእነሱ አንዱ እራት ሊገዛ ሲወጣ ንጉሱ መመለሱን ሰማ። ወደ በዓቱም ተመልሶ ለወንድሞቹ ነገራቸው። ከዚያች ቀንም በኋላ ሰባቱም አልወጡም። በዓታቸውንም ዘግተው ሲጸልዩ ደክሟቸው ተኙ። ከዚያች ቀን በኋላ ግን አልነቁም። ያ የበጎች ባለቤት ወታደር ለብዙ ቀናትም አለመውጣታቸውን ሲመለከት ሙተዋል ብሎ አዘነ። በድብቅ ክርስቶስን ያመልከው ነበርና እርሱ የቅዱሳንን ተጋድሎ በድንጋይ ሰሌዳ ላይ ጽፎ ወደ በዓታቸው ውስጥ ጣለው። ትልቅ ድንጋይም አምጥቶ ገጠመው። እነዚህ ቅዱሳን ተኝተዋልና አልነቁም። ቀናት፣ ወራት፣ ዓመታት ተዋልደው ለ372 ዓመት ተኙ። አንድ ቀን አንድ እረኛ ለሥራ ፈልጎት ድንጋዩን ፈነቀለው። በዚህ ጊዜ ቅዱሳኑ ነቁ። በወቅቱ መልካቸው የወጣት ነው። ዕድሜያቸው ግን 400 ሊሞላ ትንሽ ቀርቶት ነበር። ልክ እንደ አቤሜሌክ ብዙ መተኛታቸውን አልታወቃቸውምና ከመካከላቸው አንዱ የእራት ዳቦ ሊገዛ ቢወጣ ግራ ተጋባ። ኤፌሶን የማያውቃት ሌላ ሀገር ሆነችበት። ከተማዋ ዘምናለች። በየቦታው አብያተ ክርስቲያናት፣ ቅዱስ መስቀሉም በየአደባባዩ ተተክሏል።
ነገሩ ግር ቢለው አንዱን ከመንገድ ጠርቶ ወንድሜ ይህች ከተማ ኤፌሶን አይደለችምን? አለው። እርሱም አዎ ናት ብሎት አለፈ። ችግሩ ግን እራት ሊገዛ ብሎ ወደ ገበያ ሲሄድ እርሱ የያዘው ገንዘብ የዳኪዎስ ስም የተጻፈበት መሆኑ የፈጠረው ነበረ። በነጋዴዎቹ የተደበቀ የጥንት ገንዘብ አግኝተሃል በሚል ተከሶም ወደ ንጉሱ ቴዎዶሲዎስ ዘንድ ቀረበ። ወይም ትንሹ ቴዎዶሲዎስ ነው። የነገሰውም በ5ኛው መቶ ክፍለ ዘመን ነው። በክርክሩ መካከል ቅዱሱ የእሱንና የወንድሞቹንም ነገር ሲናገር ንጉሱም ሊቀ ጳጳሱም አባ ቴዎድሮስ ይባላል ተገረሙ። አብረው ከከተማ ወጥተው ሄደው ሰባቱንም ሲጸልዩ ያገኟቸው። ፊታቸውም እንደ እግር ፀሐይ ያበራ ነበረ። ሰባቱም ለ7 ቀናት በኤፌሶን ድውያንን እየፈወሱ ሰውን ሁሉ እየባረኩ ቆዩ። ይህ ሁሉ የተደረገው በወቅቱ ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው ብዙ ሰው ክዶ ነበርና ለእነሱ ምስክር ሊሆንባቸው ነው። በርካቶቹም በዚህ ድንቅ ተስበው ወደ ሃይማኖት ተመልሰዋል። ሰባቱ ቅዱሳን ግን በሰባተኛው ቀን በክብር አርፈዋል። ንጉሱ 7 የወርቅ ሳጥኖችን አምጥቶ ቀብሯቸዋል። አምላክ አበው ቅዱሳን በመጽናታቸው ያጽናን፣ ከበረከታቸውም ያድለን፣ አሜን። በተቀደሰ አሰሳም እርስ በራሳችሁ ሰላምታ ተሰጣጡ፣ ቅዱሳን ሁሉ ሰላምታ ያቀርብላችኋል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል።